ካዳመጥናቸው አበቦች መልእክት አላቸው። አበቦች ፍቅርን፣ ዝምታን፣ ሰላምታን፣ መረጋጋትን እንዲሁም ሌሎች በርካታ መልእክቶችን ያስተላልፋሉ። Forsythia chrysanthemum ወይም life of energy flower የተባሉ የአበባ አይነቶች ደግሞ በእጅ መያዝ ብቻ የሰውነታችንን ድካም ሙሉ በሙሉ ይፈውሳሉ። አይ ተፈጥሮ ነገር! አረ ውስጣዊ ኃይልንም ያነቃቃል፣ ስሜትንም ያበረታል፣ አእምሮንም ያሰባስባል፣ ትኩረትንም ይጨምራል፣ አካላዊና ስነ ልቦናዊ ጭንቀትንም ያስወግዳል። Seed rose ወይም የተባሉ አበቦች መመልከት አእምሮን ብሩህ ያደርጋል። Motor lily የተባለው አበባ ደግሞ ባለጸግነት እንደሚያመጣ ይናገራል። እንደዚሁም nectar flower እና agapanthus የሚባሉ አበቦች በጣም ገራሚና ድንቅ ነው የሚሉት። Red lily የተባለ አበባ ደግሞ ኃይልን ይጨምራል፣ ውስጣዊ ስሜትንም ወደ ላቀ ደረጃ ያደርሳል። ገራሚ ነው። የአበቦችን ቋንቋ በቀለማት ሲገለጽ ይህንን ይመስላል። ቀይ አበባ የፍቅር፣ አድናቆትን፣ ምኞትን ይገልጻል። ቀይ አበባ ብዙ ጊዜ ለፍቅር ይሰጣልና ፍቅርን፣ አድናቆት። ብርቱካናማ አበባ ደግሞ በራስ መተማመን፣ ኩራትን፣ የውስጥ ጥንካሬን፣ ድልን ያሳያል ማለት ነው። ብርቱካናማ አበባ። እርግዝና በርካታ ነገሮችን ለመብላት ያሰኛል። ለምሳሌ የተረፈ ምግብ፣ የግድግዳ አፈር ወዘተ። እርጉዝ ሴቶች ለእንደዚህ አይነት ችግር የሚጋለጡት በሰውነታቸው ውስጥ ከእርግዝና ጋር የተያያዘ የሚመነጩ ኬሚካሎች በአእምሯቸው ላይ የሚያሳድረው ተጽዕኖና ነፍሰ ጡርነትን ተከትሎ የሚከሰቱ የደም ማነስ ችግር ነው። ደም ማነስ በህፃኑና በነፍሰ ጡሯ ላይ በከፍተኛ ሁኔታ ሲከሰት አፈርና ሸክላ ፍራፍሬ መብላት ስነ ልቦናዊ ፍላጎት ይፈጥራል። በተለይም iron deficiency anemia የተባለ የደም ማነስ አይነት በሰውነታቸው ውስጥ ያለውን የብረት ንጥረ ነገር መጠን ሲያሳንስና hemoglobin የተባለ ከብረት ኬሚካል የሚሰራው ኦክሲጅን ተሸካሚ ፕሮቲን ሲያንስ ነው። ይህን ንጥረ ነገር ለመተካት ሲባል አፈር ለመብላት የሚጓጓ አስገራሚ የስነ ልቦና ተነሳሽነት በአእምሯቸው ውስጥ ይፈጠራል። እርግዝና። የአይናችን ይዘት 5.5 ሳንቲሜትር ኪዩብ ሲሆን ከዚህ ውስጥ 65% ውሃ፣ 35% ደግሞ ፕሮቲን ነው። ከአይናችን ወደ አንጎላችን መልእክት የሚወስደው optic nerve ወይም ደግሞ ስምንተኛው ድማነ ነርቭ ይባላል። በዚህ ነርቭ አንድ ጅማት ውስጥ ብቻ 1,200,000 ቀጫጭን ክሮች ወይም መስመሮች አሉ። የሰው ልጅ ማየት የሚችለው የብርሃን ሞገድ ከ400 እስከ 700 ናኖ ሜትር ድረስ ያለ የብርሃን ሞገድ ነው። የሰው ልጅ የአይን የብርሃን ሞገድ ከ9 ኪሎ ሜትር ርቀት ላይ ያለ ጋላክሲ ማየት ይችላል። Retina በተባለ በአይናችን ውስጥ ሰሌዳ ላይ cones እና rods የተባሉ ብርሃን ቀለም ተቀባይ ቅንጣጢቶች አሉ። በአንድ አይን ውስጥ ብቻ 3 ሚሊዮን cones እና 70 ሚሊዮን rods አሉ። በአጠቃላይ 6 ሚሊዮን cones እና 140 ሚሊዮን rods በአንድ ሰው አይን ውስጥ ብቻ ይገኛሉ። አይናችን። በጤናማ ደም ውስጥ ያለው የኮሌስትሮል መጠን በአንድ ዴሲ ሊትር ደም ውስጥ ከ225 ሚሊ ግራም በታች ሲሆን እድሜ እየገፋ ሲመጣ ከ225 በላይ ሊመዘገብ ይችላል። ይህም ለልብና ለደም ስሮች ስራ መቃወስ ዋነኛ መንስኤ ሲሆን ለደም ግፊትና ለደም ድካም በሽታ ያጋልጣል። በጤነኛ ሰው ደም ውስጥ ያለው የነጭ ደም ሴል መጠን በ1 ሚሊ ሊትር ኪዩብ ደም ውስጥ ከ4000 እስከ 10,000 ሲሆን ከ4000 በታች እና ከ12,000 በላይ ሲሆን በሰውነታችን ውስጥ የጤና መዛባት ያለ መሆኑን ያመለክታል። በግብረ ስጋ ግንኙነት ወቅት ከወንድ ብልት የሚፈጠረው የዘር ፈሳሽ ውስጥ ከ200 ሚሊዮን እስከ 500 ሚሊዮን የሚደርሱ የስፐርም ሴሎች ይገኛሉ። ከዚህ ውስጥ ግን የእንስቷን እንቁላል የሚሰብረውና ጽንስ የሚፈጥረው አንዱ ብቻ ነው። ምንም እንኳን ሁሉም ሴሎች እንቁላል የመስበርና ጽንስ መፍጠር አቅም ቢኖራቸውም እድሉን የሚያገኘው በሩጫ ቀድሞ እንቁላሉን ባለበት መስመር ላይ የደረሰና አንደኛውን እና ፈጣኑ ህዋስ ብቻ ነው። Wow sperm ኣችን። አንድ ጤናማ ጎልማሳ በ6 ወሩ ጊዜ ውስጥ ከቆለጡ እጢዎች የሚመነጩ የስፐርም ህዋሳት ቁጥር 7 ሚሊዮን ነው። ይህ ማለት ከዓለም ህዝብ ቁጥር ጋር የሚስተካከል የዘር ህዋስ አንድ ሰው ብቻ በግማሽ ዓመት ውስጥ ማምረት ይችላል ማለት ነው። አይ ወንዶች፣ አይ ወንድ። ሙሉ ለሙሉ የሰውን ደም በመምጠጥ የምትተዳደረው ትኋን ያለምንም ቀለብ ለ5 ዓመት እንኳን ብትቆይ አትሞትም። ከ5 ዓመት በኋላ አንዲት ጠብታ ደም ወይም ቀለብ ካገኘች ዳግም ትነቃለች። እረ የትኋን ግፍ!